እንግዲህ ጦርነት ተገደን የገባንበት ጦርነት ነው። ዛሬ ብዙ ጀግና ጓደኞቻችንን አጥተናል። አንዱን አንስቶ አንዱ መቅረት ከሌ ብለህ ማንሳት ይከብዳል። ሰራዊታችን ጎብዬ ገብቷል። በጫፍ በኩል ግማሽ ለግማሽ ነው ከተማዋን የያዝ ነው። በጣም የምንወዳቸው ጎበዝ ጎበዝ ልጆች ተሰውተውብናል። ብሬን ተኳሽ፣ ስናይፐር ተኳሾቻችን ባጭር ተቀጭተውብናል። እንግዲህ ከዛ በኩል ሎሚ አይወረወርም። ያው ከዛም ጥይት ነው የሚወረወረው። አላን ተሻግረን ትላንትና አደርን። ጎብዬ ልንገባ ስንል ውጊያ ጀመረን። እንግዲህ ዋልን ትላንትና አደርን። ዛሬ ንጋት ላይ የጠላት ኃይል ከስተምዕራብ አቅጣጫ ከፍተኛ ኃይሉን ይዞ መጣ። ያው ብዙ ድብድብ ነው የነበረው። መቼም ጠላት ሺህ ሚሊዮንም ቢያልቅ ጠላት ነው፣ አይቆጠርም እንጂ ልጆቻችን በሺህ የሚቆጠር ተተኳሽ ጥይት ወደ 80 የሚሆን ክላሽ፣ 10 ብሬን፣ ያ ቁጥሩን በልክ እርግጠኛ ባልሆንም 10 12 ብሬን ማነው ስናይፐር፣ ሌላ ሌላም የማይታወቅ መሳሪያ ሁሉ ማርከዋል። ግን ወንድሞቻችንን አጣን። ሀገር ሰላም እንዲሆን ፋኖ በረሃ ሲገባ ትጥቅ አንስተን እንዋጋለን ስንል ይህ እንደሚመጣ ብናቅም ድሉ የሚያስደስተውን ያክል ያጣናቸው ልጆች ደግሞ ውስጣችንን አሳምመውታል። እንግዲህ የት ይደረሳል? መከራ ነው። ሙሉ ቀን ስንፋጅ ነው የዋልነው። አንዷ ሻለቃ በአንድ አቅጣጫ፣ አንዷ ሻለቃ በአንድ አቅጣጫ ገብተው ያው ስንዋደቅ ውለናል። ጥሩ ነው። ጠላት ላይ ያደረስነው ጉዳት ጥሩ ነው። እንግዲህ ወደፊት የጦርነት ካልተጠናቀቀ እረፍት አይኖረንም። እነሱ እንደ ህዝብ እንደ ማዕበል ነው የመጡት። አንዱ ውጊያ የሚያስገርም ነው። እንዲህ አድርጎ መሳሪያውን ይዞታል ልጁ። ሮጦ ሄዶ አፈሙዙን የኛ ልጅ አዙሮ እስከሚመታው ድረስ ድንጋይ ሆኖ ነው የተቀመጠው። እነዚህ ሰዎች ሀሽሽ አጠጥተው አስክረው ነው የሚልኳቸው። ታዲያ እንደ አማራ እስቲ አባህ ብለህ ቆመን መመከት ካልቻልን ውርደት ነው። እንግዲህ አንቆምም፣ ተነካክተናል፣ አንቆምም። እስከሚቻለው እናደርጋለን። ከመከላከያ ኃይላችን ጋር 58ኛ የምትባለው ጋር የተሳሰር ነው። አንድ ፋኖ አንድ መከላከያ፣ አንድ ፋኖ አንድ መከላከያ ሆነን ነው። ጀግናው ሞገስ ከበደ የሰራዊቱ ምክትል አዛዥ አሁን እዛው ጎንብዬ ጫፍ ላይ ነው፣ እዛው ሰራዊቱ ጋር ነው ያለው። ውጣ ብለን ልንቀይረው ብንል በጭራሽ ራያ መሬት ሳይወጣ ወደ ከተማ ልመለስም ነው ያለው። ጀግናው ደምን ሊያረጋው ይህንን ነው ያደረገው። ዛሬ ኑሬ አንገታችንን አስደፋን። ጀግና ልጅ ነበረ። ወደ 21 ጠላት ነው የገደለው። አንዱ ብሬን የማረከው እሱ ነው። ስናይፐሩን የማረከው እሱ ነው። እንግዲህ ምን ይባላል? ጌታ ነፍሱን እነ አብርሃም እነ ይስሐቅ ጎን ያስቀምጥልን። ትግል ነው፣ መሬት ላይ ያለ ትግል ነው። መከላከያ ወንድሞቻችን ጋር ሁነን ዋጋ እየከፈልን ያለ ነው። እንግዲህ ወደኋላ የለም፣ እስከ መጨረሻው እንታገላለን። አውቀነው ነው የገባ ነው። ህዝባችን ያደረገልን ድጋፍ የሚረሳ አይደለም። በውጭ ያሉ በሀገር ውስጥ ያሉ ወንድሞቻችን ብዙ እርዳታ አድርገውልናል። አባቶቻችን እህቶቻችን ጸሎት እያደረጉልን ነው። ትላንትና ውረት አላ ላይ በሞርተር በመድፍ እንደ ዝናብ ሲያዘንብብን ነው የዋለው። ያው ተስበን ገብተን ማድረግ ያለብንን አድርገናል። እንግዲህ ድል የብዙ ነገር ውጤት ነው። መስዋዕትነት ቢኖርም እስከ መጨረሻዋ ሰዓት ድረስ የሚከፈለው መስዋዕትነት ተከፍሎ አማራ ቀና ብሎ ይሄዳል። ወደ ኋላ እንል። ይህን ጦርነት ማንም ይቆስቁሰው ማንም፣ በዚህ ዘመን ያለን ሰዎች ሁሉ ተጠያቂ ነን። እዚህ የተበታተነ ኃይላችን እንዳይበተን ማድረግ ብንችል ኖሮ ጥሩ ነበር። ግን ምን ዋጋ አለው? ዞሮ ዞሮ እናሸንፋለን። ዋጋ ይከፈላል። ፈለገው ዋጋ ይከፈላል። እናሸንፋለን። አንቆምም። ዛሬ ሁለቱን ምሽግ ስናስለቅቅ ዋጋ ተከፍሏል። 42 በላይ ልጆች ቆስለዋል። ከ8 ልጆች በላይ ተሰውተውብናል። ያው ጀግናና ብርጭቆ አንድ ነው። ከተሰበሩ አይነሱም፣ ብርጭቆም አይጠገንም። የወንድ ሞት ነው የሞቱት። ብሬን ተኳሹና ስናይፐር ተኳሹ ትንሽ እንደው አመመን። ግን የገደሉትን ሰው ቁጥር፣ እነሱ የፈጁትን ሰው ቁጥርና የሰሩትን ስራ ስናይ እቼም ያው የኛው ስለሆኑ እናዝናለን እንጂ የወንድ ሞት ነው የሞቱት። መሬት ላይ ወርደው ነው። አሬ መንግስትም መከላከያም ኃይላችን አጠገባችን ያለው ልዩ ኃይልም እንግዲህ ደስ ብሎ ታመስግኗል። እስከ መጨረሻው ይሄን አቆይተን ለድል እንገሰግሳለን። አባታችን ሀሰን ከረሙ፣ ጀነራል ሀሰን ከረሙ በፊት ለፊት ነው ያለው። ከዘራውን ይዞ እያዋጋ ነው ያለው። እንግዲህ እነ ሞገስ ከበደን፣ እነ ደምሌ አራጋውን፣ እነ ሰለሞን ሰማውን፣ የነ መጋል እያሱን ዋጋ ትውልድ ይክፈለው። ብዙ ጀግና ወንድሞች አሉ፣ ዘርዝረን ማንጨርሳቸው። እንግዲህ ነገ ሌላ ቀን ነው። ነገ ደግሞ የሚሆነው እናደርጋለን። የወንድሞቻችን ደም እንመልሳለን። ከዚህ በላይ አንድ ሰው አንድ ነፍስ በስንት እንደምትለወጥ ምን ማድረግ እንዳለብን እናውቃለን። ለዚህ ህዝባችን እንዳይደናገጥ የክብር ሞት የጀግና ሞት የሚሞቱት ልጆቹን በሙሉ በክብር ይቅበር እንጂ ሀዘንተኛ እንዳይሆን። እንደ ማንነት ነው የመጣብን፣ ማንነቴን አላስነካም ብሎ የሞተ አማራ ጀግና ነው። የዘመናት ጀግኖቻችን ናቸው። ፋኖነት ምን እንደሚመስል ዛሬ ማሳየት አለብን። ፋኖ ምንድነው የሚለውን ነገር እጃቸውን ጠምዝዘው እኛ እንዲህ ነን ብለን ማሳየት አለብን። እግዚአብሔር ይችን ሀገር ይጠብቃት። የኢትዮጵያ አምላክ አይተወንም። እንግዲህ ሌላውን ሌላ ዘመን ተገናኝተን እናወጋለን። አገር ሰላም ይሁንና እግዚአብሔር ኢትዮጵያን ይጠብቃት። ምን እላለሁ? ለሞቱትም ወንድሞቼን ነፍሳቸውን ይማር። በአብርሃም በይስሐቅ በያዕቆብ አጠገብ ያስቀምጥልን እላለሁ። አመሰግናለሁ።
እሺ ጋሽ ምስጋን፣ እዚህ ጋር አንድ ጥያቄ የማነሳልን ነገር ያው አሁን የኛ ወሎ አማራ ፋኖ ዛሬ ጀብድ እንደሰራ ታሪክ እንደሰራ እየታወቀ ነው። ግን አሁን ላይ ቁመ ነው በምን አይነት ቁመና ይገናኛል? አሁን ባለበት
መጀመሪያ ስያሜውን አስተካክለው። በአማራ የወሎ ፋኖ፣ እኛ አማራ ነን፣ ግን የምንኖረው ወሎ ውስጥ ነው። ወሎ የቦታ ስም ነው። አማራ የማንነት ስም ነው። ስለዚህ በአማራ የወሎ ፋኖ ተብለን እንጠራለን። በጀነራል ሀሰን ከረሙ ይመራል። ፊት ለፊት ያለው ጠላት የመጣው አማራን አጠፋለሁ ብሎ ነው። ስለዚህ እንደኛ እቅድና እንደኛ ሀሳብ ሳንግባባ የቀረነው አካል ጋር መንግስታችን ጋር ሳንነጋገር ቁጭ ብለን ሳናወራ ቀረንና መከራው መጣ እንጂ ይሄ ሁሉ አይፈጠርም ነበር። 29,000 ሰራዊት አለ። ይሄን 29,000 ሰራዊት በቂ አድርጎ መንግስት አስታጥቆት ቢሆን ኖሮ የራያ መሬት አትነካም፣ የወሎ መሬት አይነካም፣ የአማራ ማንነት አይደፈርም። ነገር ግን ሳይመስለን በሰላም ስም ሰዎቻችን ተታለው ችግር ገጥሞናል። አሁንም ችግር ገጥሞናል ብለን ወደ ኋላ አንልም። ምንም ይሄ ስም እያወጣ ሲጮህ ለነበረው ሰው በሙሉ እንትኑ የለን፣ ትርጉሙ አንሰጠው። አሁን የሚቀድመው እኛ ነን። እኛነት ነው፣ ፓርቲ አይደለም የሚቀድመው። የማንም ፓርቲ አረጥራጭ አይደለም። ፋኖ የአማራ ህዝብ ሀብት ነው። የአማራ ህዝብ ንብረት ነው። የአማራ ህዝብ አለኝታ ነው፣ ጠበቃ ነው። ይሄ ጦርነት ሊቀላቀለን የሚፈልግ አካል ብዙ አካል አለ። ትልቁ ችግራችን አሁን ትጥቅ ነው። ለዚህ ሰራዊት ለ3000 ሰራዊት አሰልፈናል በሶስት አቅጣጫ። ትጥቅ ያለን ውስን ነው። መንግስት ዲሽቃ ቢያቀብለን ብሬን ማርከናል። ዲሽቃ ቢያቀብለን አንድ ግንባር እንዘጋለን። ይኸው ባለፈው ዕለት ራያ ሲለቀቅ መከላከያው ተቆረጠ። የተቆረጠው ሙሉ ክፍሉ ነው። በአማራ የወሎ ፋኖ እነ ጀግናው መሐመድ ጎብዬ፣ እነ ጀግናው ደምን ሊያረገው ኑሪ አሁን የሞተው የተሰዋው ወንድማችን እነሱ ኑሬ ጉደሌ እነሱ ምን አደረጉ? መከላከያውን በሙሉ ይዘውት በአንድ ሸለቆ ውስጥ ገቡ። አንድ ወታደር ሳይነካ፣ አንድ ወታደር ሳይቆስል በሙሉ ያችን ክፍል ይዘዋት ወደ ወገን ወረዳ ተሻገሩ። እሱም አይደለም፣ ራያ ውስጥ 30 ኮማንዶዎች ተጠልፈው ቀሩ። እነ መጋል እያሱ የበሉትን አብልተው የጠጡትን አጠጥተው በበረሃ አድርገው በአፋር ክልል አድርገው አምጥተው ክፍላቸው ከነ መሳሪያቸው አስረከቡ። እኛ የአባቶቻችን ልጆች ነን። መከላከያን ገለን መሳሪያ አንቀበልም። ወይም የመንግስት አካል እንኩ ተዋጉ ብሎ መንግስት መሳሪያ አንድ ክላሽ ሰጥቶን አያውቅም። ንብረታችንን ነው ማርከን ነው የታጠቅነው። ጀግኖች ነን። በደንብ አድርገን ነው። ይሄ ጦርነት እንዲቆም ከተፈለገና እንድናባረራቸው ከተፈለገ በአማራ የወሎ ፋኖን መሳሪያ አምጥቶ ያስታጥቀው። አንድ ጥይት ለአንድ ሰው ነው። አውቶማቲክ የሚተኩስ ሰው የለም። ያ ጎብዬ በር ላይ አንድ ቦታ ላይ 90 ሬሳ፣ አንድ ቦታ ላይ 107 ሬሳ፣ 60፣ 40፣ ይሄ 30፣ 20 በየቦታው ያለውማ ተወው፣ ከባድ መሳሪያ ይወረውራል። ያሉበትን ሲያፈርስ ይበተናሉ። የለቀማ ስራ ነው የያዘው። ስንወቃው ነው የዋልነው። ወንድሞቻችን ሙተው ብናዝንም ስንወቃው ከዛም በኩል ቤተሰብ አለ፣ ከዛም በኩል የሚያለቅስ አለ። ስለዚህ ገስግሶ የመጣውን ኃይል መክተነዋል። አሁንም መንግስት አዳምጦን አሁን አምኖብናል። አዳምጦን ዲሽቃ ሌላ እኮ አይደለም፣ ሁለት ሶስት ዲሽቃ ቢያስታጥቀን ጠላታችንን የት እንደምናደርሰው እናውቃለን። ስለዚህ ይሄ ትግል ወዲያ ወዲህ የሚለው፣ በዚህ ገባ በዚህ ወጣ የሚለው ነገር የብዙ ነገር፣ የብዙ ድምር ውጤት፣ የብዙ ብልሽት ውጤት፣ የብዙ ስህተት ውጤት ነው። ግን እሱ ይታረማል፣ ታርሟልም። ትንሽ ነው የሚቀረው። እሱ ከተስተካከለ እዚች 3-4 ቀን በኋላ ያው ትናንትና ጀመርን እኮ ብያስጠጋ ነው። አሁን ከተማዋን እኮ ዳር ላይ ነው ያለ ነው። እኛ ከተማ ውስጥ መሀል ህዝብ መሀል ውስጥ ሆኖ ሞርተር፣ ህዝብ መሀል ውስጥ ሆኖ ታንክ፣ ህዝብ መሀል ውስጥ ሆኖ ዲሽቃ ጠምዶብናል። ህዝባችንን አንመታ እንዴት ብለን? ምክንያቱም እሱ የአማራ ህዝብ ያልቅ ጉዳዩ አይደለም። የእነሱን ለማዳፋት ብዙም አያስቸግርም። እንኳን ይሄ ሀሽሽን ጠጥቶ ሩጦ የሚመጣ ህፃን ይቅርና ብዙ ማድረግ ይቻላል። እዚህ ቀላል ነው። ተተኪው ወጣት አገሬ ነን፣ አማራ አይደፈርም፣ እዋጋለሁ፣ ከእናንተ ጎን እቆማለሁ ካለ ከየትም ይምጣ፣ ያው ጎጃም ይምጣ፣ ሸዋው ይምጣ፣ አለ ቦታ በደንብ እናስተናግደዋለን። አብሮን ይሞታል። ባይሆንም እኛ በቂ ነን። እኛ ትጥቅ ካገኘን በቂ ነን። ለዚህ ግንባር ጀግና የመከላከያ ልጆች አሉ። ጀግና የማይበገሩ የማይበገሩ የልዩ ኃይል ልጆች አሉ። እኛም እንደ እነሱ ወንድሞች ነን። አናፈገፍግም፣ አንሸሽም። የገባንበት ያው ዛሬ ይለፈልፍ ነበር። ፋኖ ነው አንተ ውጣ እያለ ነው የሸሸ። ፋኖ መጥቷል ውጣ እያለ ነው፣ ባለሽርጡ ነው እያለ እየሸሸ ነው የነበረው። ሸሽቶ ግን አላመለጠም። 80ና 70 ምናምን ክላሽ ሲማረክ በጸሎት አይደለም ወድቆ ነው። ያ መዓት ሰው ነው ምርኮኛም የነበረው። እንግዲህ ቁስለኛም ብዙ ነው ያለው። ይውጣ ይውጣ ባልናቀው ያ ብቻ የሚገባው ሆኗል። ከኋላ ያለው ኃይል ይበርታ ይምጣ። ህዝቡ በብዙ ትግል ማለት የምላጭ መሳብ ብቻ አይደለም። ውሃ የሚያቀብላል። ያው ገበሬውን ተመልከተው።
ቂጣ እየጋገረ፣ በበርበሬ እየቀባ፣ ውሃ በጀሪካ እየተሸከመ ግንባር ድረስ እያደረሰ የአገሬው ህዝብ ይሄ ነው ታጋይ ነው፣ ይሄ ነው ተኳሽ ማለት። በአረብ ሀገር የሚኖሩ ልጆች ብስኩት ገዝተው፣ ጁስ ገዝተው፣ ነጠላ ጫማ፣ ሽርጥ ምናምን ገዝተው ይልካሉ። ይሄ ነው ትግል ማለት፣ አይዞህ ማለት። በቃ ማንም ይደራጅ፣ ጠላቴን እስከገደለልኝ ድረስ ወንድሜ ነው። ህወሓትን የሚገልልኝ ሁሉ የትኛውም አካል ከገባ ወንድሜ ነው። መጥቶ ይፋላል። ለምን 30 ስም አይሰጥም? አይመለከተኝም፣ ይግባ ብቻ ለአማራ ነጻነት ይቁምልኝ። እንዲህ ነው ያለ ነው።
እሺ፣ እናመሰግናለን።